አንድ መሪ ቆራጥና ሀገሩን ከልቡ የሚወድ ከሆነ በ2 ዓመት ውስጥ ብቻ ታምር መስራት እንደሚችል ይህ ወጣት መሪ በተግባር አሳይቷል። ደሞዙ ከአንድ የአገሪቷ ጀነራል ደሞዝ እኩል ነው። በ2 ዓመት ውስጥ ብቻ 1100 ትምህርት ቤቶችን፣ አንድ ግዙፍ ሆስፒታልና ከ50 በላይ ተንቀሳቃሽ ክሊኒኮችን ገንብቷል። ሙሉ በሙሉ የሕዝብ የሆነ ግዙፍ ሕዝባዊ ባንክም አቋቁሞ ሥራ አስጀምሯል። በ2 ዓመት ብቻም ሀገሪቷ የራሷን ወርቅ ማምረት ችላለች። ከሞንትቪዲዮ እስከ ካምቤራ፣ ከኮሎምቦ እስከ ማራካሽ የዓለም ሕዝቦች በሙሉ ይህንን መሪ በእጅጉ ወደውታል። ከካስትሮ በኋላ በመላው ዓለም የተወደደ መሪም ሆኗል። ባለፉት በርካታ ዓመታት ከዓለም ፖለቲካ ርቃ የቆየችው ኩባም አምባሳደሯን ወደዚች ሀገር በመላክ ለዚህ ወጣት መሪ ያላትን ክብርና አድናቆት ገልጻለች። በቅርቡም በሀገሪቷ ኤምባሲዋን ለመክፈት ተስማምታለች። መላው አፍሪካውያንም የሀገራቸው መሪ ባይሆንም የዚህን ወጣት መሪ ስም ሳይጠሩ ውለው አያድሩም። በአሁኑ ሰዓት የዓለማችን ደስተኞቹ ሕዝቦች እነማን ናቸው ለሚለው ጥያቄ መልሱ ይህንን ወጣት መሪ የታደሉት ቡርኪናውያን ናቸው።
When you have a collective weapon, the first thing is you should not be surprised. You must see the enemy and prepare to face it.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ስለ ወጣቱ መሪ ኢብራሂም ትራኦሬና በእነዚህ 2 ዓመታት ስላሳካቸው አስደናቂ ተግባሮቹ እናወጋችኋለን። የመላው አፍሪካ ተስፋ የነበረውን ቶማስ ሳንካራን እጅግ ከማድነቁ የተነሳ እንደ ወላጅ አባቱ ነው የሚቆጥረው። ገና በለጋነት ዕድሜው ብሔራዊ ስሜትን ከእሱ እንደተማረ ይናገራል። ያልታደሉ መሪዎች ዛሬም ስጋጃ አንጥፈውና ሽቶ ነስንሰው እነ ፈረንሳይን ሸብረክ ብለው ያስተናግዳሉ። ይህ ድንቅ መሪ ግን ምዕራባውያን በተለይ ደግሞ ፈረንሳይ የእነሱንም ሆነ የቀጠናው ሀገራትን ከተቻለም ደግሞ መላው አፍሪካን አቅም አልባ አድርገው ሁሌም ወደ ምዕራባውያን አይናቸውን እያቁለጨለጩ ማብቂያ የሌለው ድህነትና ጥገኝነት ውስጥ እንዲኖሩ ያላቸውን ፍላጎት በሚገባ የተረዳና እርምጃም የወሰደ ቆራጥ ነው። ከዓለም መሪዎች ሁሉ በዕድሜው ወጣቱ መሪ ነው። በሄደባቸው ዓለም አቀፍ መድረኮች ሁሉ ፖለቲከኞችም ሆኑ የምዕራባውያን መሪዎች አፍሪካንና ሕዝቦቿን ሁሌም እንደ ሕፃን የሚያዩበትን መነጽር እንዲቀይሩ ፊት ለፊት ከመናገር ወደ ኋላ ማይል ደፋር ነው። የይስሙላ ዲሞክራሲ የሀገርን ሉዓላዊነት አሳልፎ ለመስጠት በቂ ማስተባበያ እንደሆነ ቁርጥ አድርጎ በማሳወቅ ሀገሩ በታሪኳ ለመጀመሪያ ጊዜ ራሷን ችላ ከዲፕሎማሲ ጫና ውጪ ሆና ነገሮችን እንዳሻት መከወን እንድትጀምር በተግባር አድርጓል። ስልጣን ላይ በቆየባቸው ባለፉት 2 ዓመታት ውስጥም ሁሉን አቀፍ የሆኑ እጅግ አስገራሚ ትሩፋቶችን ለሀገሩና ለሕዝቡ አበርክቷል። በሀገሩ ብቻ ሳይሆን በቀጠናውም ከዚህ በፊት ተሰምቶ በማያውቅ ሁኔታ የኢኮኖሚ አብዮት እንዲቀጣጠል ማድረግ የቻለ ሰው ነው። በአመራር ብቃቱ እንዲሁም በንጹሕ ልብና በቀናነት ሀገሩን ማገልገሉ ከላኦስ እስከ ጃማይካ፣ ከፊሊፒንስ እስከ ግሪንላንድ ሁሉም የዓለም ሕዝቦች በእጅጉ እንዲወዱት አድርጓል። በቡርኪናውያንም ታድለው ብለው ቀንተዋል። ስለ ብቃቱና ስለ ወደር የለሽነቱ ዓለም የመሰከረለት ይህ ሰው የ35 ዓመቱ ቆራጡ መሪ ጀነራል ኢብራሂም ትራኦሬ ነው። ትራኦሬ ወደ ስልጣን ከመጣበት ከ2022 ጀምሮ እስከ ዛሬ ድረስ ባለው 2 ዓመታት ብቻ እያከናወናቸው የሚገኙ ተግባሮች ተአምር የሚመስሉ ናቸው። ስልጣን ላይ ከወጣ በኋላ በሀገሪቱ ሕገ መንግሥት መሠረት የፕሬዝዳንት ደሞዝ እንክፈል ሲባል አይ እንደዛ እንዳታረጉ፣ እስከ ዛሬ ስወስደው የነበረው የጀነራልነት ደሞዜ በጣም በቂ ነው በማለት ለፓርላማው ውሳኔውን አሳውቋል። ከዛም ባለፈ በሀገሪቷ የሚገኙ ሚኒስቴሮች የሚያገኙት ወርሃዊ ደሞዝ 30% እንዲቀነስ ያደረገ ሰው ነው። ከዚህ ጎን ለጎን መምህራኖችና ዶክተሮችን ጨምሮ በሀገሪቷ ውስጥ በተለያዩ ዘርፎች የተሰማሩ ሰራተኞች የሚያገኙት ደሞዝ ላይ የ50% ጭማሪ እንዲደረግ አዞ ተግባራዊ ሆኗል። ትራኦሬ ስልጣን እንደያዘ የመጀመሪያ ተግባር ያደረገው ደካማ የነበረውን የቡርኪና ፋሶ ጦር ሰራዊትና የፖሊስ ተቋማትን በሚገባ ማደራጀትና በመላው አገሪቷ የነበረውን የደህንነትና የሽብር ስጋት በማያዳግም መልኩ መቅረፍ ነበር። ቡርኪና በተግባር ሉዓላዊ ሀገር ሆና ድንበሮቿ እንዲከበሩ ከማድረግ በተጨማሪ ሁሉም የሀገሪቷ ዜጎች በየትኛውም የሀገሪቷ ክፍል ያለ ስጋት ደህንነታቸው ተጠብቆ እንዲንቀሳቀሱና ሰርተው እንዲኖሩ ለማድረግ ከፍተኛ ትኩረት በመስጠት ብዙ ጥረቶችን አድርጓል። ይህን ውጥኑን ለማሳካትም በተለይ መጀመሪያ ላይ ከሰራዊቱ አባላትና አመራሮች ጋር ባደረገው ውይይት የተናገረው ንግግር የሰራዊቱን ልብ ከማሞቅ በላይ የሀገሪቷን ሰላምና የሕዝቡን ደህንነት ለመጠበቅ መላው የሰራዊቱ አባላት ከመቼውም በተለየ ቁርጠኛ እንዲሆኑ አድርጓቸዋል።
We are going to fight. That is certain. We may suffer, but we need a bit of patience, that's all. Because the situation has significantly deteriorated so much over several years.
ባለፉት ረጅም ዓመታት በተለይ እናንተ ያሳለፋችሁትን ከባድ ጊዜ እንደ የሰራዊቱ አባልነቴ ጠንቅቄ ያውቃለሁ። በጽናታችሁም ያገኛችሁትን ድንቅ ውጤት በማየቴም በእጅጉ ተደስቻለሁ። እናንተም እንኳን ደስ ያላችሁ ለማለት እወዳለሁ። ሆኖም መቼም ቢሆን መዘናጋት የለባችሁም። ለሴኮንድም ቢሆን አይናችሁን ከዓላማችሁ ዝንፍ ማድረግ የለባችሁም። በተለይ ደግሞ ነገሮች የተረጋጉ ሲመስሉና ጸጥ ረጭ ሲሉ የበለጠ ጥንቃቄና ንቃት ያስፈልጋል። ምክንያቱም እኛ ሁሌም ጠላት አለን። ይህን ጠንቅቃችሁ በእርግጠኛነት እወቁ። ትንሽ የመዘናጋት ምልክት በምታሳዩበት ወቅት ነው ጠላት አጋጣሚውን መጠቀም የሚፈልገው። ይህ መልእክት እዚህ ላልተገኙ ጓደኞቻችሁም ጭምር እንዲደርስ ማድረግ አለባችሁ። መቼም ቢሆን ሁኔታዎች ሰላማዊ ናቸው ብለን ከዓላማችን ሳንዘናጋ በተጠንቀቅ መቆም አለብን። የሁሉም አባል ትኩረት የተሟላ መሆን አለበት። ሀገራችሁን በዚህ ሁኔታ ማገልገል ኩራት ነው። ልትኮሩ ይገባችኋል። ነገር ግን ያላችሁን ሁሉ አሟጣችሁ መስጠትን እንዳትረሱ። እኛ ድካምን አናውቀውም። እናንተም ምንም ያህል ጊዜ ቢፈጅ በጽናት በመቆም ሉዓላዊ ሀገራችሁን መጠበቅ አለባችሁ። አንድ በእርግጠኛነት የምነግራችሁ ነገር እንደምታሸንፉ ነው። ድል አድራጊ ናችሁ። ጠላቶቻችን አንድም ጉዳት ሊያደርሱባችሁ የሚያስችል አቅም የላቸውም። እኛ ሁሌም ህመም ውስጥ ነው ያለነው። እነዚያን ሁሉ ስደተኞች ወደ ቀያቸው እንዲመለሱ ያደረጋችሁት የእነሱ መተማመኛቸው እናንተ ስለሆናችሁ ነው። እናንተ የሕዝቡም የሀገራችንም ጋሻዎቻቸው ናችሁ። ስለዚህ ስራችሁን ኑሩት። እኛም የእናንተን አቅምና አጠቃላይ ሁኔታዎችን የበለጠ ለማሻሻል ማናቸውንም ነገር ቀን ከሌት በትጋት እናደርጋለን። መከራውና ህመሙ ያደክም ይሆናል እንጂ መጨረሻ ላይ ድሉ የኛ ነው።
በወቅቱ ትራኦሬ ከምዕራባውያን ጋር የነበረውን ግንኙነት በማቋረጥ ፊቱን ወደ ሩሲያ፣ ቻይና፣ ህንድና ሰሜን ኮሪያ በማዞር ከ military አንጻር ውጤታማ ስራዎችን ሰርቷል። አሁን ላይ የቡርኪና ፋሶ ሰራዊት ጊዜውን የዋጁ ዘመናዊ ከባባድ መሳሪያዎችን በመታጠቁ አሸባሪዎች ላይ ውጤታማ የሆኑ እርምጃዎችን መውሰድ ችሏል። ከዛም ባለፈ የትኛውንም የውጭ ስጋትም የመመከት አቅም አለው። እነዚህ ተግባሮቹን ተከትሎም ሀገሪቷን ሙሉ ለሙሉ ሰላማዊና የማትደፈር ማድረግ ችሏል። ትራኦሬ በዚህ ሳይዘናጋ የሰራዊቱን አቅም በማጎልበት ሀገሪቷን ሙሉ ለሙሉ ከሽብርና ከግጭት ካጸዳ በኋላ ለበርካታ ጊዜያት ከቀያቸው ተፈናቅለው የነበሩ 673,500 ዜጎችን ለየቤተሰቡ አንዳንድ ጎጆ ቀልሶ ወደ ቀያቸው እንዲመለሱ አድርጓል። ትራኦሬ ይህንን ትልቅ ተግባር ከፈጸመ በኋላ ትኩረቱን በቀጥታ በግብርና፣ በማዕድን፣ በጤናና በኢንዱስትሪ ላይ አድርጓል። ትራኦሬ ነገ ከነገ ወዲያ ሳይል 400 ትራክተሮችንና 1000 ሰብል መሰብሰቢያ የሆኑ ማመላለሻ ቴለርሶችን በመግዛት በእርሻ ሥራ ለተሰማሩ 1400 ገበሬዎች አከፋፍሏል። ከዚህም ባሻገር ከግብርና ጋር በተያያዘ ከጀርመን መንግሥት ጋር የበርካታ ዓመታት የሁለትዮሽ ስምምነትን ተፈራርሟል። ዋጋዱጉ በርሊን አክሲስ በተባለው በሁለቱ ሀገራት ስምምነት መሠረት ቡርኪና ፋሶ ለመደበኛው የእርሻ ሥራና ከ irrigation ጋር ለተገናኘ የእርሻ ሥራ የሚያገለግሉ ከትራክተር እስከ ሰብል መሰብሰቢያ በርካታ መሳሪያዎችን ከጀርመን import የምታደርግ ይሆናል። ይህ ደግሞ የቡርኪና ገበሬዎችን የማምረት አቅም ምን ያህል እንደሚያሳድገው አያጠራጥርም። በዚህ ዙሪያ የተናገረው ትራኦሬም ቁርጠኛ ሆነን ከሰራን አንድም ቡርኪናዊ የምግብ ችግር ሳይገጥመው እንዲኖር ማድረግ እንችላለን ብሏል።
In the overall framework of our process, we have expressed our strong desire for Burkina Faso to be able to overcome this challenging situation of underdevelopment and to reach a level of
እኛ አፍሪካውያን ያለንን ሀብት በደንብ ማወቅ አለብን። እኛ አፍሪካውያን ሁሉ ነገራችን ለምለም ነው። ውሃችን ብዙ ንጥረ ነገሮችን የያዘ ንጹሕ ውሃ ነው። መሬታችንና አፈራችን በጣም ለም ነው። ቢዘሩበት የሚያበቅል ነው። ግን ያለመታደል ሆኖ በአሁኑ ሰዓት ከዓለም አህጉራት ረሃብ የተንሰራፋው አፍሪካ ውስጥ ነው። ይህ ደግሞ የማንም ጥፋት ሳይሆን የኛ የራሳችን ድክመት ነው። ስለዚህ ከዛሬ የተሻለ ስህተታችንን የማረሚያ ጊዜ የለም። ሀገሬ ቡርኪና ፋሶ ከዚህ በኋላ ስሟ ከረሃብና ከችግር ጋር አይጠራም። የሀገራችን ዜጎችም በቀን 3 ጊዜ መብላት እንዲችሉ እናደርጋለን። ይህንን በቅርቡ እውን እንደምናደርገው በእርግጠኛነት እነግራችኋለሁ። ግን እኔ በርትቼ እንደምሰራው እናንተም በቁርጠኝነት በርትታችሁ ስሩ።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
በእርግጥም ትራኦሬ በግብርናው ዘርፍ ውጤታማነትን ለመጨመርና በምግብ ራስን ለመቻል በጀመረው በዚሁ ንቅናቄ በቡርኪና ፋሶ አንድም የእርሻ መሬት ጦም ማደር የለበትም በሚል መርህ ሁሉንም የእርሻ ቦታዎች በመንግስት ወጪ በማረስና ለገበሬው የእህል ዘሮችንና ሌሎች ግብዓቶችን በደንብ በማቅረብ በተጨባጭ ገበሬውን በከፍተኛ ደረጃ ምርታማ በማድረግ ሀገሪቷ በምግብ ራሷን ወደ መቻል እንድትመጣ አስችሏል። ከዚህ በምግብ ራስን ከመቻል ጎን ለጎን ለመጠጥም ሆነ ለሰብል የውሃ እጥረት እንዳይኖር በብሔራዊ ደረጃ ለመስኖ እርሻ የሚያገለግሉ ግድቦችን የመገንባት ስራ ተጧጡፎ የቀጠለ ሲሆን፣ በዚህ ዕቅድ መሰረት ቀዳሚው ስራ በደለል የተሞሉና በመደፈናቸው ምክንያት ተረስተው የነበሩ በርካታ የመስኖ ቦዮችንና ግድቦችን በጥሩ ሁኔታ ጠግኖ እንደገና ወደ ስራ እንዲገቡ ማድረግ ነው። እንደ ወገብ ቅማል ሀገሪቷ ላይ ለረጅም ጊዜ ተጣብቀው የቆዩትን ድህነትና ግጭትን ሙሉ ለሙሉ ካስወገደና የግብርናውን ዘርፍ በአስተማማኝ ሁኔታ መስመር ከያዘ በኋላ ደግሞ ሙሉ ትኩረቱን ወደ ትምህርት፣ ወደ ኢንዱስትሪና ወደ ማዕድን ዘርፉ አዙሯል። ለረጅም ዓመታት በሀገሪቷ ውስጥ በነበሩ አለመረጋጋቶችና ግጭቶች ምክንያት በሀገሪቷ በርካታ የገጠር ስፍራዎች ላይ ትምህርት የሩቅ አገር ተረት ሆኖ ነበር። ባሉበት አገልግሎት አቁመውና በአረምና በቆሻሻዎች ተሞልተው የነበሩ 1100 ትምህርት ቤቶችንም በጥሩ ሁኔታ በማደስና ለመማር ማስተማሩ ሂደት የሚያስፈልጉ ወሳኝ ቁሳቁሶችን እንዲሟሉላቸው ካደረገ በኋላ ትምህርት ቤቶቹ በሙሉ አቅም ስራ ጀምረዋል። ትራኦሬ ከዚህ በተጨማሪ በቂ ትምህርት ቤቶች በሌሉባቸው አካባቢዎች ላይ ደግሞ አዳዲስ ትምህርት ቤቶችን ገንብቷል። ትምህርት ይናፍቃቸው የነበሩ በሀገሪቷ የገጠር ክፍሎች የሚኖሩ ሕፃናትም ደብተርና እርሳሳቸውን ይዘው ወደ ትምህርት ቤቶቻቸው እየቦረቁ ተመልሰዋል። ትራኦሬ ይህን ካከናወነ በኋላ ከተለያዩ ትምህርት ቤቶች ከተወጣጡ ታዳጊ ተማሪዎች ጋር ደስ የሚል ቆይታን አድርጓል። እናንተ የሀገራችን ተስፋ ናችሁና በርትታችሁ ጎብዛችሁ ተማሩ ብሏቸዋል።
This country belongs to you. It is up to you to take it. We will instill a certain number of values in you and pass these values on to your children. Tomorrow, you will have children. You will be in our place, and you will also give everything so that your children are in better condition than you.
ይህች ሀገር የእናንተ ሀገር ናት። ይህች ሀገር ያለ እናንተ ሀገር ልትሆን አትችልም። እኛ እናንተን በአግባቡ እናስተምራለን። ከዛ እናንተ ተምራችሁ አድጋችሁ ትልቅ ሰው ስትሆኑና ልጅ ስትወልዱ እኛ ካስተማርናችሁ በላይ ልጆቻችሁን ታስተምራላችሁ። ዛሬ የሁላችሁንም አስተያየት ስሰማ እናንተ ከእኛ በእጅጉ እንደምትሻሉ አረጋግጫለሁ። ለነገ እድገታችሁና ሀገራችሁን በአግባቡ ታስተዳድሩ ዘንድ የተወሰኑ ሀገራዊ የሆኑ አዳዲስ ትምህርቶችን እንድትጀምሩ አድርገናል። ያ ደግሞ ሀገራችሁን የበለጠ እንድትወዱና ለሀገራችሁ በየፊናችሁ አርበኛ እንድትሆኑ ያደርጋችኋል። እናንተ የሀገራችንም የእኛም የነገ ተስፋ ናችሁ።
ከትምህርት በተጨማሪ ትራኦሬ በሽብርና በግጭት እንዲሁም በግብዓት እጥረት የተነሳ አገልግሎት አቁመው የነበሩ የጤና ተቋማት እንደገና በሚገባ ታድሰው አገልግሎት መስጠት እንዲጀምሩ አድርጓል። ከዚህ ባሻገር እጅግ ዘመናዊ የሆነና ሁሉንም የሕክምና አይነቶች ያሟላ ግዙፍ ሆስፒታል ገንብቶ በይፋ ስራ አስጀምሯል። ከዚህ በተጨማሪ ከ50 በላይ ዘመናዊ የሆኑ ተንቀሳቃሽ ክሊኒኮችን በማቋቋም ዋጋዱጉን ጨምሮ በመላው የአገሪቷ ክፍል እንዲሰራጩ አድርጓል። ሌላው ትራኦሬ አቅዶ የጀመረው የሀገሪቷን ሁሉም ቦታዎች የሚያገናኘው ግዙፍ የመኪናና የባቡር መንገድ ግንባታ ነው። ይህ ግንባታ ወደ 10 ቢሊዮን ዶላር ወጪ የሚጠይቅ ሲሆን፣ ይህን ጫና ለመቋቋምም ከመንግስት አካላት፣ ከግል የግንባታ ተቋማትና ከህዝቡ የተወጣጣ የመሠረተ ልማት ግንባታ ብርጌድ የሚባል ቡድን አቋቁሞ የሚያስፈልገውን ሁሉ ድጋፍ በማድረግ ነበር ግንባታውን ያስጀመረው። ከዚሁ ጋር በተገናኘ በከተሞች የሚስተዋለውን የፕላንና የተደራሽነት ችግር የሚያጠናና የመፍትሄ ሀሳብን የሚያቀርብ የኤክስፐርት ቡድን አቋቁሞ ወደ ስራ አስገብቷል። የትራኦሬ መንግስት ለኢንዱስትሪና ማኑፋክቸሪንግ ዘርፍም ትልቅ ትኩረቱን ሰጥቶ እየሰራ ሲሆን፣ አንድ የምግብ ማምረቻ ኢንዱስትሪ፣ አንድ የቲማቲም processor ፋብሪካ፣ አንድ የ recycle ኢንዱስትሪን ጨምሮ የሀገሪቷ ወጣቶች፣ ታዳጊዎችና ጎልማሶች ተሰጥኦአቸውን ተግባራዊ የሚያደርጉበትና በተለያዩ ቁሳቁሶች አቅርቦቱ የተሟላ የኢንዱስትሪ ዞንን አቋቁመዋል። ትራኦሬ በ banking ዘርፉ ላይም በአጭር ጊዜ ተጨባጭ ለውጥ ያመጡ ፖሊሲዎችን የተገበረ ሲሆን፣ የሀገሪቱ ሕዝብ እንዳሻው የሚገበይበትና በነፃነት ጥሪት የሚቋጥርበት Treasury Deposit የተሰኘ የሕዝብ ባንክ አቋቁሞ ስራ አስጀምሯል።
Burkina Faso's military ruler, Captain Ibrahim Traore, has opened the West African nation's first state-owned bank. The bank, named the Treasury Deposit Bank, was officially opened in the capital Ouagadougou on Friday.
ከዚህ ጎን ለጎን በየጊዜው ይከሰት የነበረውን የኃይል መቆራረጥ ለማስቀረትም ከወዳጅ ሀገሮች ጋር በመተባበር የመሬት ሙቀትን ለኤሌክትሪክ መጠቀም የሚያስችል ፋብሪካ በመገንባት ላይ ሲሆን፣ ከዚህ ጎን ለጎን የኒውክሌር ኃይል ማመንጫን ጨምሮ ሌሎች የኃይል አማራጮችንም ተግባራዊ ለማድረግ ከወዲሁ እቅዶቹን እያጠናቀቀ ነው። ኢብራሂም ትራኦሬ ቁልፍ የትኩረት አቅጣጫ አድርጎ የተነሳው ሌላው ትልቁ ጉዳይ ደግሞ የማዕድን ዘርፍ ነው። ለበርካታ ዓመታት በአገሪቷ የነበረውን የተፈጥሮ ሀብት ብዝበዛና በጠራራ ፀሐይ ይፈጸም የነበረው ምዝበራ ሙሉ በሙሉ በማስቀረትና በማዕድን ማውጣት ላይ ተሰማርተው የነበሩ የውጭ አገር ካምፓኒዎችን በሙሉ ጠራርጎ ካስወጣ በኋላ በሴክተሩ ላይ ስር ነቀል ለውጥ በማምጣት ሀገር በቀል የሆኑ የ mining ካምፓኒዎችና የ refinery ኢንዱስትሪዎችን በማቋቋም በርካታ የአገሪቷ ባለሙያዎችንም ወደ ዘርፉ በማምጣት አመርቂ የሆኑ ለውጦችን በአጭር ጊዜ አስመዝግበዋል። ባሳለፍነው ሳምንትም ቡርኪና ፋሶ በታሪኳ ለመጀመሪያ ጊዜ 93 ኪሎ ግራም የሚመዝን ወርቅ ማምረቱን ይፋ ያደረገ ሲሆን፣ በወቅቱ ትራኦሬ በተገኘበት እነዚህ የቡርኪና ወርቆች በይፋ ለእይታ ቀርበዋል።
The government of Burkina Faso says one of the partly state-owned companies has processed 93 kilograms of gold from more than 142 tons of mining residue.
ይህ ክስተትም ለቀሪ አፍሪካውያን መሪዎችም ሆነ ለምዕራባውያኑ እንዲሁም ለመላው የዓለም ሕዝብ ትልቅ መልእክትን ያዘለ ታሪካዊ ክስተት ሆኗል። አዎ፣ መሪውም ሆነ ሕዝቡ ለምዕራባውያን ፍርፋሪ ከመልከስከስ ጸድተው በቁርጠኝነትና ከልባቸው ለሀገራቸው ከሰሩ አፍሪካውያን ምንም ነገር እንደማይሳናቸው ወጣቱ መሪ ኢብራሂም ትራኦሬ በተግባር አረጋግጧል።